ፈላጊ ኸይር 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 ፈላጊ።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የኸይር ፈላጊ ተከታታዮች እንዴት ናችሁ? እንዴት አላችሁ? እኛ ሰላም ነን። እንግዲህ እንደሚታወቀው በኸይር ፈላጊ ፕሮግራሞቻችን የተለያዩ ሀሳቦችን ወደ እናንተ በማቅረብ ላይ ነው የምንገኘው። በኸይር ፈላጊ የተሰኘው ፕሮግራማችን በቀጥታ በዛውያ ቴሌቪዥን በሳምንት አንድ ቀን የሚቀርብ ፕሮግራም ነው። እንደዚሁም ደግሞ በራሱ ዩቲዩብ ቻናል ከቴሌቪዥኑ በማስከተል ቀጥታ ተጭኖ ወደዛ ወደ እናንተ የሚደርስ ፕሮግራም ነው። የተለያዩ ሀሳቦችን ስናጋራችሁ እነኚህን ሀሳቦች ተጋርታችሁ እኔም ይመለከተኛል፣ የኔም ጉዳይ፣ የኔም ሀሳብ ነው በማለት በመሳተፋችሁ የተለያዩ ውጤቶችን እየተመለከትን ያለበት ሁኔታ ነው ያለው። እንግዲህ ከዚህ ቀደም በተከታታይ ወደ እናንተ ስናደርስ የነበረው የባቡል ኸይር የምገባ አገልግሎት በተሳካና ውጤታማ በሆነ መልኩ እንደቀጠለ ስንገልጽላችሁ በታላቅ ደስታ ነው። እንግዲህ የዚህ ስኬት ዋናው የጀርባ አጥንት እናንተ ተሳታፊዎች ናችሁና ተሳትፏችሁ ይቀጥል ነው የምንለው። ምክንያቱም ባቡል ኸይር የተሰኘው በጎ አድራጎት ተቋም በምገባ ስራ ላይ ሲገባ በየዕለቱ በየቀኑ ምናልባት ከፍለው መመገብ የማይችሉ አቅመ ደካማ ወገኖቻችንን በቀን 3 ጊዜ እናበላለን ብሎ ነው የተነሳው። በየቀኑ የሚመግብ ከሆነ ደግሞ በየቀኑ ወጪ አለው ማለት ነው። ያንን ወጪ ተጋርተን ስናደርገው በአንድ ግለሰብ ላይ ወይም በአንድ ተቋም ላይ ብቻ ካልጫን ነው ደስ እያለን ሳይሰለችን የሚቀጥልና ዘላቂ ይሆናል። ነገር ግን ተሳትፎ ምናልባት የመጀመሪያውን ቀን ፕሮግራም ስናየው ውስጣችን ይነካል፣ ስሜታችን ተነክቶ ቶሎ እንሳተፍ እዚህ እኔ የሚመለከተኛል ብለን ተሳትፈን ስናበቃ ስሜታችን የሚቀዘቅዝ ወይም ደግሞ ስሜታችን ሲቀዘቅዝ የነበረውን ነገር ስንረሳው የምንተወው ከሆነ ለነገ የማይል ሆድ አለና ይሄ ብዙ የሚያዘልቅ ወይም የሚያስኬድ ጉዳይ አይደለም። ስለዚህ የተወደዳችሁ ተመልካቾቻችን በዚህ ላይ እየተሳተፋችሁ ያላችሁ በሙሉ ተሳትፋችሁ ይቀጥል። እንደዚሁም ደግሞ ለሌሎች ወገኖቻችሁ፣ ለወንድም ለእህቶቻችሁ፣ ለቤተሰቦቻችሁ፣ ለጓደኞቻችሁ በመናገር ሌሎችም የበኩላቸውን አስተዋጽኦ እንዲያበረክቱ አድርጉ። ባቡል ኸይርን በቀጥታ ለማግኘት ከስር የምትመለከቷቸውን ስልኮች መጠቀም ይቻላል። ባቡል ኸይርን ለመርዳት ደግሞ ወደኛ ወይም ወደ ግለሰቦች ሳይሆን መላክ ያለባችሁ የባቡል ኸይር በራሱ ስም ባቡል ኸይር በሚል ስም የተከፈተ ባንክ account አለ። ወደዛ ገቢ ብታደርጉላቸው መልካም ነው። እንግዲህ አራህማንና ኢማስ ቀደም ሲል የተለያዩ ሀገራትን ስንጠቅስ ነበረ። ስህተት ነው። እንደነገሩን ከሆነ የአባላቱ ወይም ደግሞ admin ኦች በውስጥ እንዳናገሩን ሲያትል አካባቢ ይመስለኛል ያላችሁት ወደ 126 ሺህ ብር አካባቢ ነው የላኩት። ይሄ የላኩት ገንዘብ ለምገባው ወይም ደግሞ እህል ወይም ሌሎች ነገሮች የምግብ አገልግሎት ለምግብ የምንጠቀማቸውን እቃዎች ለመግዛት ሳይሆን እነኚህ ተመጋቢዎች ፀሐይ ላይ ሆነው መመገብ የለባቸውም እና ድንኳን ቢሰራላቸው ድንኳን የአንዱ ድንኳን ዋጋ ብለን ዘርዝረን ከዚህ ቀደም በነበረው ቪዲዮ መልቀቃችን ይታወቃል። እንግዲህ ቀድመው የመጡት እነዚህ አራህማንና ኢማስ ጀማዎች ናቸው። አራህማንና ኢማስ ጀማዎች ድንኳኑን እኛ ነን የምንሰራው ብለው ቀድመው ነግረውኝ ነበረ በስልክ። ቃላቸውን አላጠፉም። ከድንኳኑም በላይ አልፈው ሄዱና ለቤቱ በየወሩ የሚከፈል የ35 ሺህ ብር ክፍያ አለ። በወር 35 ሺህ ብር ነው ቤቱን የተከራዩት። ግቢው እንዳያችሁት የሰጠ ነው። ቤቱም ደረጃውን የጠበቀ ነው። እዛ ቤት ውስጥ ያበስሉበታል፣ እንደ ቢሮ ይጠቀሙበታል። እንደዚሁም ደግሞ ለተለያዩ አገልግሎቶች የሚመጡ እቃዎችን ለማስቀመጥም እንደ መጋዘንነትም ይጠቀሙበታል፣ እንደ መመገቢያም ይጠቀሙበታል። እና ይሄንን ግቢ ተመጋቢዎች ከቤቱ አልፈው ወደ ውጭ ስለሚወጡ ውጭ ላይ ላለው ድንኳን አንድ ድንኳን ተገዝቶበታል። በተረፈ ግን የ2 ወር ክፍያ ደግሞ የቤቱን የ2 ወር ክፍያም እንደዚሁ እንዲከፈል ተደርጓል ከእናንተ ብር ላይ። ይሄንን በማድረጋችሁ አላህ ኸይር ጀዛችሁን ይክፈላችሁ። ይሄን ሳስብ ታዲያ እነኚህ አራህማንና ኢማስ ጀማዓ በየዕለቱ በየወሩ ክፈሉ ቢባል አሰልቺ ነገር ይሆናል። እስቲ ሌሎች ጀማዓዎች ደግሞ የቀጣይ ወሮችን የቤት ኪራይ ክፍያ፣ በጣም ትልቁ ራስ ምታት የቤት ኪራይ ነው። ቤቱ እስከ 70 ሺህ ብር የሚከራይ ሲሆን የቤቱ ባለቤት የዚህ ጉዳይ እኔንም ስለሚመለከተኝ እንደዚህ ሰደቃ ላይ መሳተፍ ስላለብኝ ብለው almost 50% ቀንሰው ነው 35 ሺህ ብር በግማሽ እየተከራዩ ያሉት። የሚቀጥለውን ወር እከፍላለሁ፣ የዛሬ 3 ወር የሚመጣውን እከፍላለሁ፣ የረመዳንን ወር እከፍላለሁ ማለት የምትፈልጉ ሰዎች ካላችሁ ከስር ባለው የባቡል ኸይር ስራ አስኪያጆች ስልክ ደውላችሁ ብትነግሯቸው መልካም ነው። ለእኛም ደውላችሁ ብትነግሩን በቀጥታ ከባቡል ኸይር ጋር እናገናኛችኋለን ነው። እንዲሁ መደወል የማያስፈልግም መላክ ነው የምንፈልገው ካላችሁ ደግሞ ባቡል ኸይር በሚል ስም በተከፈተው የንግድ ባንክ አካውንት ገቢ ብታደርጉልን መልካም ነው። አራህማንና ኢማስ ጀማዎችን አሁንም በእናንተ ይህንን ፕሮግራም እየተከታተላችሁ ባላችሁ እና በተመጋቢዎች ስም ልባዊ ምስጋናችንን ልናቀርብላችሁ እንወዳለን። እጅግ በጣም በጣም እናመሰግናለን። አላህ ኸይር ጀዛችሁን ይክፈላችሁ ለማለት ነው። በተረፈ ባቡል ኸይር በቀጣይ በሚመጣው ወር ወይም ደግሞ በሚቀጥለው ረመዳን አንድ እቅድ እንዳለው አካፍሎናል። ይህንን እቅድ በመሳተፍ ደግሞ የረመዳን አጅራችንን የበለጠ ከፍ ማድረግ ይቻላል። እንደሚታወቀው እኔ ሀዲሱን በደንብ ማብራራት አልችልም፣ ሁላችሁም ታውቁታላችሁ ብዬ አስባለሁ። ወይም ደግሞ ይህንን ሀዲስ ያውቃል ብላችሁ የምታስቧቸውን ሰዎች ጠይቁ። አንድ ሰው ጾሞ ይውላል። ራሱን ሲያፈጥር የአንድ ሰው ጾሞ የዋለውን አጅር ማግኘት የሚገባውን ያገኛል። ነገር ግን ሌላ ጾሞ የዋለን ሰው በቴምር ይሁን በውሃ በምንም ነገር ብቻ ቢያስፈጥር ከዚህ ካስፈጠረው ሰው አጅር ላይ ምንም ሳይቀነስ ለዚህ ሰው ሌላ የአንድ ሰው ጾም ደግሞ ያገኛል። በአንድ ቀን ጾም ሁለት ቀን እንደማለት ነው። ይህንን ስናስበው በዚህ ጀማ ላይ ወይም የባቡል ኸይር እንቅስቃሴ ላይ ወደ 400 የሚደርሱ ሰዎችን ለማስፈጠር በቀን 19,800 ብር የኢትዮጵያ ብር ነው የሚያስፈልገው። ኢፍጣር ስላችሁ ኢፍጣር ብቻ እንዳይመስላችሁ፣ የተሟላ ኢፍጣር።
ረመዳን ያው ስፖንሰር እየፈለግን ነው። ለአንድ ቀን የሚያስፈጥር ሰው አዎ፣ ለ400 ሰው 19,000 ብር ነው ዋጋ ይወጣለት።
ዋጋ ወጥቶለታል። በ19,000 ብር ብቻ 400 ሰው ያስፈጥራል።
400 ሰው ያስፈጥራል። ምንድን ነው የሚደረግላቸው ካላችሁን ደግሞ አንድ ሳምቡሳ፣ አንድ ትልቅ ዶናት፣ ሶስት ብስኩት፣ አንድ ኩባያ ሾርባ፣ አንድ ኩባያ ሾርባ ፍትፍት ፍጡር ላይ፣ ስሁር ደግሞ ቀይ ወጥ ምን የመሰለ ስጋና ሩዝ ስሁር ይዘው ይሄዳሉ። አዎ፣ 19,800 ብር።
አለው፣ ዶናት አለው፣ ብስኩት አለው። እንደዚሁም ደግሞ እንጀራ በወጥ ወይም በስጋ ወጥ ቆንጆ በሆነ መልኩ ተዘጋጅቶ ይሰጣል። ይሄ ለኢፍጣር የሚሆን ነው። ይህ ሰው ካፈጠረ ወይም እነዚህ ተመጋቢዎች ረመዳናቸውን ጾመው ውለው እዛ ቦታ ሄደው ካፈጠሩ በኋላ በባዶ እጃቸው አይሄዱም። እንደገና ደግሞ ለስሁር የሚሆናቸውን ቋጥረው ይዘው ይሄዳሉ። ይሄ ተካቶ 400 ሰዎችን ለማስፈጠር 19,800፣ 20,000 ብር ማለት ነው። በጀማዓም በግልም ሆኖ ማስፈጠር ይቻላል። እንግዲህ አንድ ሰው አላህ የሰጠው ይህንን በማድረግ በአንድ ዓመት የ400 ዓመት ረመዳን እንደ ጾም ማድረግ የሚችልበት መንገድ አለው ማለት ነው። ወይም ደግሞ አንድ ቀን ብቻ ነው የማስፈጥረው ቢል 400 ሰዎችን ያስፈጥርና 400 ቀን በአንድ ቀን እንደ ጾመ ማስቆጠር ይቻላል። ይሄ እንግዲህ እኛ በሀያት እስካለን ድረስ ልናከማች የምንችለው፣ ወንጀላችንን ልናብስበት የምንችለው ብቸኛው መንገድ ይሄ ነው። የተሻሉ እድሜያችን ትንሽ ነው፣ እድሜያችን አጭር ነው። በዚች አጭር ጊዜ ውስጥ ቶሎ ቶሎ መልካም ስራዎችን ካልሰራን ቶሎ ቶሎ ከምንሰራቸው ወንጀሎቻችን አንጻር ከባድ ነው የሚሆነው። የሆነ ሆኖ ግን አስደሳች ነገር ነውና ይሄንን ጉዳይ መቀላቀል የምትፈልጉ ሰዎች ካላችሁ የባቡል ኸይር አባላትን ደውላችሁ በቀጥታ ማግኘት ትችላላችሁ። አሁንም ስልኩን ከስር እየተመለከታችሁት ያለው ነው። ወይም ደግሞ በአካውንት ማስገባት ትችላላችሁ። እኔ የረመዳን 1 እንዲያዝልኝ እፈልጋለሁ፣ ረመዳን 2 ይያዝልኝ፣ ረመዳን 3፣ ረመዳን 27፣ ረመዳን 29 እያለን ከረመዳን 1 እስከ 30 ፕሮግራም ማስያዝ ይቻላል። ቀድሞ የመጡ 30 ሰዎች ይሄንን ጉዳይ ይሄንን አጅር ያገኙታል። በ19,800 ብር ብቻ በየዕለቱ 400 ሰዎችን ማስፈጠርና ስሁር ማስያዝ ይቻላል። እንግዲህ እንደዚህ አይነት ትልቅ ኸይር ስራ ተነግሮት እንዲሁ ዝም ብሎ የሚዘናጋ ሰው አለ ብዬ አላስብም። 19,800 ብዙ ነው ቢባል በ group፣ በጀማ፣ በጓደኞች በጋራ ሆነን ስንመጣ በጣም ትንሽ ነው የሚሆነው። አንድ ሰው አላህ ያገራለት ብቻውንም ሊያስፈጥር የሚችልበት ሁኔታ ይኖራል። ቀድማችሁ ከደወላችሁ፣ ቀድማችሁ ካስያዛችሁ ፕሮግራሙ ይያዝላችኋል። የተወሰኑ ቀናቶችን እናስፈጥራለን ያሉ ወንድሞች ቀደም ብሎ የተነገራቸው የተዘጋጁ አሉ። ለቀሪዎችን ቀኖች ግን እኛ ማስፈጠር እንፈልጋለን ካላችሁ በዚህ በባቡል ኸይር ባዘጋጀው የኢፍጣር ፕሮግራም ላይ እንድትሳተፉ በታላቅ አክብሮት ጋብዘናችኋል። ይሄ መልካም እድል፣ ይሄ መልካም አጋጣሚ ሊያመልጣችሁ አይገባም ነው የምንለው። ባቡል ኸይር አሁንም እየተንቀሳቀሰ ነው ያለው። እንግዲህ ወደፊት ራሱን ችሎ የራሱ ቤት የራሱ መሬት ኖሮት የሚንቀሳቀስበትን መንገድ አብረን የምናመቻቸው ነው የሚሆነው። ደግሞ ይቻላል። በብዛት በአንድነት ብዙ ሆነን በአንድነት አንድ ዓላማ ላይ ከሰራን የሚከብድ ነገር ምድር ላይ አይኖርም ማለት ነው። ለአንዱ ከባድ የሚሆነው ለሌላኛው ገር ነው። ለአንዱ ገር የተባለው ደግሞ ለሌላኛው ከባድ ሊሆን ይችላል። እነኚህ ሁለቱ ሲቀናጁ ግን ሁለቱም ቀላል ይሆንላቸዋል ማለት ነው። ያ የሚችለውን ለዚህኛው፣ ይሄ የሚችለውን ለዛኛው ሲያካፍል ነው አንድነት ምን ያህል power እንዳለው ሊገባን የሚችለው፣ ምን ያህልምስ ህይወታችንን ቀለል ሊያደርግልን እንደሚችል የምናየው። ስለዚህ በዚህ በአንድነት አንድ ላይ ሆናችሁ በጋራ ሆናችሁ ማስፈጠር የምትፈልጉ ከሆነ ባቡል ኸይርን በቀጥታ ማግኘት ትችላላችሁ። የተወደዳችሁ ተመልካቾቻችን፣ የዛሬውን ሀሳቤን ስላዳመጣችሁኝ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። መጪው ረመዳን ደርሶ በዛ የዛ ሰው ብሎን በረመዳኑ ከሚገኘው አጅር ተካፋይ የምንሆን አላህ እንዲያደርገን በዱዓችሁ በርቱ። ለእኛም ዱዓ አድርጉልን። ለመላው ዓለም ላይ ላሉ ህዝቡ በሙሉ ዱዓ አድርጉ። ሀገራችን አማን ሰላም እንድትሆን የበኩላችሁን በዱዓችሁ ተወጡ። ረመዳን ደግሞ እንግዲህ ኸይር ነው፣ ብዙ ኸይሮችን ይዞ ነው የሚመጣውና መጠቀም የሚፈልግ ሰው በሙሉ ከነዛ ኸይሮች መቋደስ ይችላል። መጠቀም ካልፈለገ ይዞት የመጣውን ረመዳን ይዞት ይሄዳል። ምክንያቱም ረመዳን ዘላለማዊ ቋሚ አይደለም፣ በአመት አንድ ወር ነው የሚመጣውና ይሄንን 12 ወር ታግሰን የጠበቅነውን ወር በአግባቡ ተጠቅመንበት አላህ በዚህ አጅር እሰጣችኋለሁ ከሚላቸው እንዲያደርገን እንመኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኸይር ፈላጊ፣ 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 ኸይር ፈላጊ።